መልካም። አማራው ሲያደርገው የነበረው በሀገራዊ አደረጃጀት በሀገራዊ ሰልፍ ውስጥ ገብቶ ሲያደርጋቸው የነበሩ ትግሎች በሙሉ ውጤት አላመጡለትም ወይም ከመጥፋት አላዳኑትም። ባለፈው 30 ዓመት እንበለው 40 ዓመት አማራዎች የተሰለፉባቸው መድረኮች በሙሉ ማለት ይቻላል በይበልጡ ሀገር አቀፍ አደረጃጀት ነው፣ ኢትዮጵያዊ አደረጃጀት ነው፣ ኢትዮጵያዊ ፍላጎት ነው። ዕጣ ፈንታውን ከኢትዮጵያ ጋር አያይዞ የሚገለጽበት ሁኔታ ስላለ በአብዛኛው ሀገራዊ አደረጃጀት፣ ሀገራዊ ትግል ነው ይደረግ የነበረው። ይሄ ሀገራዊ አደረጃጀት፣ ይሄ ሀገራዊ ትግል ባለፉት 30 ዓመታት ሀገርም አላዳንም፣ አማራንም አላዳንም። ስለዚህ በዛ አደረጃጀት ውስጥ ሆነው ብዙ ነገር ውስጥ የደከሙ ያለፉ የአማራ ልሂቃን እንዳሰቡት ኢትዮጵያንም ከውድቀት እና ዛሬ ካለችበት ማቅ ውስጥ ሊያወጣ አልቻለም። ያሰላለፍና ያ ትግል ማህበራዊ መሰረቱ ተነቅሏል፣ ወይም ተቋማዊ ህልውናውን በለው ይሄ የሀገር አቀፍ አደረጃጀት በብዙ መንገድ ተጋላጭ ሆኗል፣ ለጥቃት ተጋላጭ ሆኗል። ራሱንም ማዳን የማይችል፣ እንኳንስ ሀገር እንኳንስ በማንነት እየተጠቃ ያለን ህዝብ ራሱንም ማዳን በማይችልበት ደረጃ ተነቃቅሏል ማለት ይቻላል። ይሄ ነው የሚባል ወኪል agent ም አለው ለማለት አይቻልም። አሁን ሀገራዊ አደረጃጀት በዚህ ሁኔታ ውስጥ በመጣንበት መንገድ መዳን እንደማንችል የአማራው ህዝብ አሁን ነቅቷል፣ አውቋል። በመጣንበት መንገድ ከህልውና አደጋ፣ ከጭፍጨፋ፣ ከጅምላ መፈናቀል፣ ከጅምላ ግድያ፣ አማራ ተብሎ ከመገደል አልዳንም። አማራ እንደው ቅድምም አቶ አንዱዓለም ሲጠቅሰው እንደነበረው አለመታደል ሆኖ ብለው በአማራው ጥቃቶች ውስጥ ሁሉ የአማራዎች ሚና ቀላል አይደለም። ይሄ የራስ ጠልነት ብለን የምንለው ይሄንን ነው። የጥቃት ንቃት መጓደል፣ ለጥቃቶች ያለን ንቃት አነስተኛ መሆን በአጥቂነት በራስ ጠልነት የሚሰለፉ አማራዎች ሁልጊዜም እንዲኖሩ ያደረገ ነው እና አሁንም ድረስ ያው የቀጠለ ነው። ስለዚህ አዲሱ መንገድ ቢያንስ አማራው እንደ አማራ አማራነት ተብሎ የተገደለ ባለበት፣ የሀገሪቱ ፖለቲካ በመሰረታዊነት የቡድን ፖለቲካ በሆነበት፣ የኤትኒክ ፖለቲካ በሆነበት፣ የቡድን ጥያቄ በመላ ሀገሪቱ በፈላበት፣ የአማራ ልሂቅ አማራው ለብቻው ኢትዮጵያ ኢትዮጵያ እያለ ስለ ሀገራዊ ጉዳይ ስለ ሀገራዊ አደረጃጀት ሊያወራ አይችልም። ያውም ውጤት ባላመጣበት፣ ያውም ከጥቃት ባልዳነበት። ስለዚህ ያልሄድንበት መንገድ አማራዊ አደረጃጀት ነው። ያልሞከርነው ቢያንስ ጥቃቱ አማራዊ ሆኖ ጥቃቱ አማራነት ላይ ሆኖ እያለ ይሄ ሊመከት የሚችለው በየትኛውም አይነት logic ዓለም ላይም በተደረጉ ተሞክሮች ቢታይ ይሄ ሊመከት የሚችለው በተጠቃህበት ሰበብ መደራጀት ነው። አማራ ተብለህ እየተጠቃ ኢትዮጵያ እያልኩ እድናለሁ፣ ኢትዮጵያ እያልኩ መልሰዋለሁ። አማራ እየተጠቃ ያለው ኢትዮጵያን ለማጥቃት ነው። ኦርቶዶክስ ቤተክርስቲያን እየተጠቃ ያለው አማራን ለማጥቃት ነው፣ ወይም አማራ የሚጠቃው ኦርቶዶክስን ለማጥቃት ነው የሚሉ ፍልስፍናዎች፣ ሀሳቦች በዛም አሉ በዚህ የአማራውን ጥቃት አላስቆሙም። ስለዚህ ሀገራዊ አደረጃጀት ብለነው ብለነው ተብሎ ተብሎ ውጤት ያላመጣ ነው። ስለዚህ ያልሄድንበትን መንገድ መሞከር፣ እንደ አማራ መቆም፣ ለጥቃቶች ንቃት መፍጠር የግድ የሆነበት ወቅት ላይ እንገኛለን። ሁሉም በተደራጀበት፣ ሁሉም ስለ ራሱ የቡድን ፍላጎቶች እና ጥቅሞች እየሰራ ባለበት አማራው ተነጥሎ ኢትዮጵያ ኢትዮጵያ የሚልበት ወይም የሀገር ባለ ጭንቅ የሚሆንበት የተለየ ነገር ለእኔ አይገባኝም። እየተጠቃ ያለው ማንነቱ ሆኖ እያለ፣ ስለዚህ ማንነቱ እየተጠቃ ያለ አካል በማንነቱ ተሰባስቦ ተደራጅቶ መመከት የሚችለው ይሄ የትም ያለውን አማራ የሚመለከት ነው። አማራው በአማራነቱ ተደራጅቶ መመከት አለበት፣ ህልውናውን ማስቀጠል አለበት ሲባል ብዙዎቹ ከልክ የተገንጣይ ብሔራዊ ትግል አስመስለው የአማራው መደራጀትና የአማራው ጥቃቶችን የመመከት ተልዕኮ አማራ ተብሎ በተካለለው ክልል ውስጥ ብቻ የታጠረ አድርገው የሚያስቡበት ሁኔታ አለ። እሱ አይደለም። አማራው በያለበት የትም ሆኖ አማራዊ መደራጀት፣ አማራዊ ንቃት፣ አማራዊ ተሳትፎ እና ትግል ሊያደርግ የሚገደድበት ምዕራፍ ውስጥ ነው ያለ ነው። በሌሎቹ ሞክረነዋል። በነገራችን ላይ አማራዊ ሆኖ ለመታገልም የተደረገው ሙከራ እነ ፕሮፌሰር አስራት ቢያንስ ይህንን ጥቃት ታሳቢ አድርገው ድርጅት መስርተው በአማራ ሕዝብ ስም የፖለቲካ ፓርቲ ተቋቁሞ ሊደረግ የነበረ የጥቃቶች ንቃት ተጨናግፏል። በኢትዮጵያኒስት አደረጃጀት ወይም በሀገራዊ አደረጃጀት ተቀማ፣ ተተካ። ያ ውጤት አመጣ ወይ? መአህድን ወደ መኢአድ በመቀየር የአማራን ህልውና ማዳን ተቻለ ወይ? የአማራን ጥቃቶች ማስቆም ተቻለ ወይ? አገርንስ ማዳን ተቻለ ወይ? መአህድን መኢአድ በማድረግ okay፣ የመአህድን ፖለቲካ እንደው አማራ አማራ ይበል እንጂ ውስጡ ኢትዮጵያዊ ነበረም ነው የሚባል። ያም አለ ይህ የአማራውን የህልውና ጥቃት የሚያስቆም አይደለም፣ ያስቆመ አይደለም። ለዚህ ነው ዛሬ በማንነቱ እየተጠቃ ያለ ህዝብ በማንነቱ መደራጀት ያለበት፣ አማራ የሆነ መደራጀት ያለበት ለዚህ ነው። እንግዲህ በርከት ላለ ጊዜ ፕሮግራም ስንሰራበት ነበረ። በዚህ ጉዳይ ላይ ደጋግመን ስናነሳ ነበር። ነገር ግን ዛሬም ቢሆን እንዲህ አይነት ዝንባሌዎች ስለሚታዩ፣ ዛሬም ቢሆን በዚህ በሀገራዊ አደረጃጀት ተስፋ የማድረግ ዝንባሌዎች ስለሚታዩ፣ በመሰረታዊነት ነባራዊ ሁኔታዎቹ ቢሆኑ፣ የኢትዮጵያ ነባራዊ ሁኔታዎችን ቢሆኑ በጣም በብዙ ርቀት ተቀይረዋል። ኢትዮጵያዊነት፣ ዜግነት፣ አንድነት የሚባለው ነገር በምን ያህል ደረጃ፣ በምን አይነት፣ በስንት አይነት ምዕራፎች እየተጠቃ እንደመጣ እንግዲህ ወደፊትም ፕሮግራም እንሰራበታለን። ስለዚህ ኢትዮጵያ ውስጥ ያለው ነባራዊ ሁኔታ የሚያሳየው በማንነት መደራጀት፣ የራስህን ብሔር ግንባታ፣ nation state መገንባት የሚያዝን የሆነው እያንዳንዱ አሁን ጥቅሙ ከብሔር አደረጃጀቱ የሆነበት፣ የስልጣን ጥቅምን በለው የኢኮኖሚ ጥቅምን በለው ከብሔር አደረጃጀቱ የሆነበት እና የብሔር የቡድን ጥያቄ በከፍተኛ ደረጃ የያዘበት፣ ኢትዮጵያ የምትባል ብሔር የለችም ተብላ ህብረ ብሔራዊ ነች ተብሎ እያንዳንዱ ብሔር የራሱን ብሔር ያካሄድ የሚል ነባራዊ ሁኔታ ነው የተቀመጠው። ይሄ ሀገር ጠቀመ አልጠቀመም ግን ምን ይደረግ እሺ፣ ሀገር ስላልጠቀመ ከዚህ ነባራዊ ሁኔታ ጋር ተነጥሎ አማራው ለብቻው ሲጎትተው ቢኖር፣ ሲጋተት ቢኖርም እውነት ለመናገር ውጤት አላመጣም። የቀየረው ነገር የለም። ይበልጡኑ የህልውና አደጋው ነው በከፍተኛ ደረጃ እየጨመረ ሄደው። ስለዚህ ነባራዊ ሁኔታዎችም ቢሆኑ አይፈቅዱልንም። የአማራ ልሂቅ ተመልሶ ብቻውን ኢትዮጵያ ኢትዮጵያ በማለቱ እኮ ጠቅላይ ነህ፣ ስጋት ነህ፣ የብሔር ብሔረሰቦች አግላይ ነህ እየተባለ ልሂቁ አህዳዊነት መጣባቸው እየተባለ፣ አሁን እኮ አንደኛው ማወቅ ያለብን ይሄ ትግል በብዙዎቹ ዘንድ እውቅና እንዲቸረው ያደረገው፣ አገዛዙ ይህንን ትግል ለማጥቃት ያልቻለው እንደተለመደው አህዳዊነት መጣባችሁ ለማለት፣ እንደተለመደው ጠቅላይነትና አግላይነት መጣባችሁ እያሉ ፕሮፓጋንዳ ለመስራት ያልተመቸው ይሄ ትግል አማራዊ ሆኖ በመምጣቱ ነው። አማራዊ ጥያቄ በመያዙ ነው። አንዳንዶች አማራ በመደራጀቱም እኮ ከጥቃት አልዳንም ይላሉ። የአማራ ጥቃት እኮ የዛሬ 5 ዓመት ወይም 2015 ፋኖ ሲነሳ ወይም ባለፈው 8 ዓመት ብሔርተኝነቱ በተጋጋመበት ወቅት አይደለም የተጀመረው። የአማራ ጥቃት አማራው ባልተደራጀበትም ወቅት የህልውና አደጋ በዘር ማጥፋት የሚጠቀስ የሚገለጽ፣ አማራው ኢትዮጵያዊ አደረጃጀት ይዟል በሚባልበት፣ አገራዊ አደረጃጀትና ፓርቲዎችና ትግል እያደረገ ነው በሚባልበት ወቅት ነው የዘር ማጥፋት ጭፍጨፋዎች፣ የጅምላ ማፈናቀሎች ይፈጸሙ የነበረው። ስለዚህ አማራ ስለተደራጀ ጥቃቱ አልቆመም እና በአማራነት መደራጀት አያዋጣም ሊባል አይችልም። ባልተደራጀበት ወቅትም የጀመረና የቀጠለ ጥቃት ስለሆነ ማለት ነው። ስለዚህ አሁን በሄደንበት መጣንበት ሄደንበት ስንጠቃበት በነበረው ቢያንስ ያከርነውን የትግል ስልት ያስፈልጋል። ይሄ የትግል ስልት አማራዊ አደረጃጀት ነው። ይሄ የትግል ስልት ወታደራዊ ትጥቅ ትግል ሆኗል ለማለት ነው። አመሰግናለሁ።
ጥሩ፣ አንሙት ቀደም አድርጎ ጥሩ አድርጎ አስቀምጦታል። እኔ ጠቅለል አድርጌ ሳስቀምጠው የአማራ ብሔርተኝነት ዋናው መሰረቱ አማራነት ወንጀል አይደለም፣ የአማራ ሀገር ኢትዮጵያ ናት። እናም በሀገሬ እንደ ማንኛውም ኢትዮጵያዊ መብት አለኝ። አማራን ለይቶ ማጥቃት አብረን እንድንኖር አያደርገንም። እናም የራሴን ትላንት ዛሬና ነገ ባለቤት እኔ ነኝ። ማንም ማንነቴን ሊነግረኝ፣ ታሪኬን ሊቀይር፣ የወደፊቴን ሊወስንልኝ አይችልም ነው። ግቡ ደግሞ አሁን ያለንበትን ሁኔታ መቀየር ብቻ ሳይሆን ይሄ እንዳይደገም መጠበቂያዎችንም ማስቀመጥ ነው። ይህ ማለት በሀገራችን የፖለቲካ ስልጣን ቦታ በወርድና ስፋቱ ልክ ተካፋይ መሆን፣ እስካሁን ለተፈጸመበት ግፍና በደል ተገቢውን ካሳ ማግኘት፣ ተጠያቂዎቹ ለፍርድ መቅረብ፣ የተዘራው የሐሰት ትርክት በትክክል መታረም፣ ለተፈጸመበት ወንጀል ተገቢ መታሰቢያዎች በየተፈጸመባቸው ቦታዎች ሁሉ መቀመጥ ግዴታዎች ናቸው። ይሄ ነው እንግዲህ። ይሄ ከማንም ጋር አያጋጨውም፣ ከአገሩ ከኢትዮጵያ ጋር አያጋጨውም። አገሬ ናት፣ አብሬያችሁ ልኑር ነው። የአማራ ብሔርተኝነት ዓላማው ይሄንን በአማራነት ተኮር የሚደረጉ ጥቃቶችን መቆም አለባቸው። መቆም አለባቸው ብቻ ሳይሆን እንደገና በተመሳሳይ መንገድ እንዳይከሰቱ አስፈላጊውን ሁኔታ በቁጥጥሩ ስር አድርጎ ማስቀመጥ አለበት የሚል ነው። እንግዲህ ይሄንን በምንም አይነት ብንተረጉመው ከማንም ጋር አያጋጭም። ለእኔ ዓላማው፣ ግቡ፣ መስመሩ ይሄ ነው እላለሁ።